ሰላም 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 ቅዱሳን፣ ሰላማችሁ የበዛ ይሁን። በክርስቶስ ኢየሱስ ስም ሁላችሁንም ሰላም እላችኋለሁ። እንደምን አላችሁ? ጌታ የተባረከ ይሁን። ዛሬ አንድ መልእክት ይዤ መጥቻለሁ። መልእክትም አንድ ልብ እንሁን የሚል ነው። ኢየሱስ ክርስቶስ ጌታ ነው። አንድ ልብ እንሁን የሚል ነው። መጽሐፍ አንደኛ ቆሮንቶስ መጽሐፍ ምዕራፍ 1 ላይ ከቁጥር 10 ላይ እንደዚህ ይላል። ነገር ግን ወንድሞች ሆይ ሁላችሁ አንድ ንግግር እንድትናገሩ በአንድ ልብና በአንድ ሐሳብም የተባበራችሁ እንድትሆኑ እንጂ መለያየት በመካከላችሁ እንዳይሆን በጌታችን በኢየሱስ ክርስቶስ ስም እለምናችኋለሁ አለ። ኢየሱስ ክርስቶስ ጌታ ነው። አያችሁ፣ አንድ እንዲህ አለ። በአስምሮት እንደዚህ ነው ያለው። Underline አድርጎ በአንድ ልብና በአንድ ሐሳብም ነው። ስለዚህ እኛ የተጠራነው በአንድ ልብ እንድንሆን፣ አንድ ሐሳብ እንድንሆን ነው የተጠራነው። መከፋፈል ምን አመጣ በእኛ መካከል? ሐዋርያው ጳውሎስ ይህንን መልእክት ላስተላልፍ የፈለገበት ምክንያት ምንድን ነው? በቆሮንቶስ ቤተክርስቲያን ውስጥ መከፋፈል ነበረ፣ ክርክር ነበረ። ይህ ክርክር ስለነበረ መልእክት ሊያስተላልፍ ወደደ። አንድ ልብ ሁኑ፣ አንድ ሐሳብም ሁኑ ብለዋል። የመልእክት ርዕስ አንድ ልብ እንሁን የሚል ነው። ምንድን ነው መከፋፈላቸው? በቆሮንቶስ ቤተክርስቲያን ውስጥ መከፋፈላቸው ምንድን ነው? አንደኛ እኔ የጳውሎስ ነኝ የሚል ወገን አለ። ሁለተኛ እኔ የአጵሎስ ነኝ የሚላል። ሶስተኛ እኔ የኬፋ ነኝ የሚላል። አራተኛ ደግሞ እኔ የክርስቶስ ነኝ የሚላል። ቤተ ክርስቲያንን ለአራት ከፍሏል። አያችሁ፣ ቤተ ክርስቲያንን ለአራት ከፍሏል። የአራቱ ጎራ ሆነዋል። ስለዚህ ይህንን አራት ጎራ ያደረጉትን አንድ ሊያደርግ ነው ሐዋርያው ጳውሎስ ይህንን መልእክት ያስተላለፈው። ስለዚህ ቀጥሎ ምን አይነት ጥያቄ ያቀረበላቸው? ሶስት ጥያቄ ያቀረበላቸው ይህንን መከፋፈልን ከሰማ በኋላ አንደኛ ክርስቶስ ተከፍሏልን ብሎ ጠየቃቸው። ክርስቶስ ተከፍሏል እንዴ ወንድሞቼ እህቶቼ? ክርስቶስ ይበልጥ እኛን አንድ ሊያደርገን ነው የሞተው። እኛን አንድ ሊያደርገን፣ የአንድ አባት ልጆች ሊያደርገን ነው ክርስቶስ የሞተው። ስለዚህ እኛ አንድ ልንሆን ይገባል እንጂ መከፋፈል በእኛ መካከል ሊኖር አይገባም። እኛ የ Mister Y ወገን አይደለንም። እኛ የእግዚአብሔር ወገኖች ነን። እኛ የክርስቶስ ተከታይ ነን እንጂ የ Mister Y ተከታዮች አይደለንም። ሁለተኛ እንዲህ ብሎ ጠየቃቸው። ጳውሎስ ስለ እናንተ ተሰቅሏልን ብሎ ጠየቀ። አያችሁ፣ ሐዋርያው ጳውሎስ አይኖቻቸውን ህዝብ አይኖቻቸውን ከጳውሎስ ላይ እንዲያነሱ ዘንድ፣ ወደ ክርስቶስ እንዲመለከቱ፣ ወደ እግዚአብሔር እንዲያዩ ዘንድ ነው ይህንን መልእክት ያስተላለፈው። ጳውሎስ ስለ እናንተ ተሰቅሏልን ብሎ ጠየቀ። ሶስተኛ ምን ብሎ ጠየቃቸው? በጳውሎስ ስም ተጠመቃችሁን ብሎ ጠየቀ። ኢየሱስ ክርስቶስ ጌታ ነው። በጳውሎስ ስም የተጠመቀ ሰው አለ እንዴ? በጳውሎስ ስም የተጠመቀ ሰው የለም። ስለዚህ እኔ የጳውሎስ ነኝ አትበሉ። እኔ የአጵሎስ ነኝ አትበሉ። እኔ የኬፋ ነኝ አትበሉ። እኔ የክርስቶስ ነኝ ብላችሁ ሁላችሁ ቤተ ክርስቲያንን ለአራት አትከፋፈሉ። መከፋፈል በመካከላችሁ አይኑር ብሎ መከራቸው። ጌታ ኢየሱስ ክርስቶስ ጌታ ነው። እኛስ እንዴት ነን ወንድሞቼ እህቶቼ፣ ታላላቅ ባለ ራእዮች፣ ጌታ ያከበራችሁ፣ እግዚአብሔር ታላላቅ position ላይ ያስቀመጣችሁ የተከበራችሁ የእግዚአብሔር ልጆች እንዴት ናችሁ? እናንተስ እንዴት ነው ህዝብን እየመራችሁ ያላችሁ? እንዴት ነው የእግዚአብሔርን አደራ እየፈጸማችሁ ያላችሁ? ህዝብ እናንተን እንዲከተል እያደረጋችሁ ነው ወይ? አይኖቻቸውን በእናንተ ላይ እያሳረፉ ነው ወይ? እንግዳውስ ከእናንተ ላይ አይኖቻቸውን ሊያነሱ ይገባል። ምእመንን ከአገልጋይ ላይ አይናቸው ማንሳት አለባቸው። የ Mister Y ወገን እንዲሆኑ አልተጠሩ። የ Mister X ደጋፊና የ Mister Y ደጋፊ ለመሆን አልተጠራንም። እኛ የእግዚአብሔር ነን። በክርስቶስ ደም የዳንን ሰዎች ነን። ስለዚህ በእኛ መካከል መከፋፈል ሊኖር አይገባም። አንድ እንሁን፣ አንድ ልብ እንሁን። እንዲህ ካለ በኋላ፣ ሶስት ጥያቄ ካቀረበ በኋላ ሐዋርያው ጳውሎስ እንደገና እንዲህ ብሎ መከራቸው። ኢየሱስ ክርስቶስ ጌታ ነው። አንደኛ ለእኛ ለሁላችንም የተሰቀለው ኢየሱስ ነው በማለት መከራቸው። ለእኛ ለሁላችንም የተሰቀለው ማን ነው? ኢየሱስ ነው በማለት መከራቸው። አይደል እንዴ? ለሁላችንም የተሰቀለልን ኢየሱስ ክርስቶስ ብቻ ነው። ጳውሎስ አልተሰቀለልንም፣ አጵሎስ አልተሰቀለልንም፣ ከፋ አልተሰቀለልንም። ለእኛ የተሰቀለልን ማን ነው? ኢየሱስ ክርስቶስ ብቻ ነው። ስለዚህ በእኛ መካከል መከፋፈል ሊኖር አይገባም። የአንድ ሰው ወገን ልንሆን አልተጠራንም ነው። ሁለተኛ እንዲህ አላቸው፣ በክርስቶስ ሁላችንም አንድ ነን አለ። አይደል? በክርስቶስ አምነን የዳንን ሁላችንም የአንድ አባት ለመሆን ነው የተጠራነው። ክርስቶስ ኢየሱስ ጌታ ነው። ስለዚህ እኛ ምንድን ነን? የአንድ አባት ልጆች ነን። ስለዚህ አንድ ነን። ስለዚህ ምን ብሏል? በክርስቶስ ሁላችንም አንድ ነን ብሎ መከረ። ሶስተኛና የመጨረሻ ይህንን ቃል ተናግሬ ጨርሳለሁ፣ ጸልያለሁ። ኢየሱስ ክርስቶስ ጌታ ነው። ሶስተኛና የመጨረሻ ሁላችንም ወደ እርሱ እንጂ ወደ ሰው አንመልከት። ወደማ? ወደ ክርስቶስ እንጂ ወደ ሰው አንመልከት። ሁላችንም ወደ እግዚአብሔር እንጂ ወደ ሰዎች አንመልከት። ምክንያቱም ምንድን ነው? እኛ አንድ ልንሆን የተጠራን አንድ የሆንን ሰዎች ነን። ስለዚህ አንድ ልብ እንሁን። አዳምጣችሁ ስለሰማችሁኝ አመሰግናለሁ። ስለ እናንተ ጌታ ኢየሱስ የተባረከ ይሁን። እንጸልይ። ጌታ ሆይ፣ ስለረዳን ለስምህ ክብር ይሁን። ስላገዝከን ተባረክ። ይህንን መልእክት እንድንከፋፈል ዘንድ ስለረዳን ለስምህ ክብር ይሁን። ጌታ ሆይ፣ በዚህ ቃል ብዙዎቻችንን ስለምትቀሰቅሰን፣ ህብረትን ከሚያሳጣ ነገሮች እንድንቆጠብ ዘንድ፣ አንድ ሆነን፣ አንድ ልብ ሆነን፣ በአንድ ሀሳብ ሆነን ህዝብን እንድናገለግል ዘንድ፣ ቤትን እንድንመራ ዘንድ ስለምትረዳን ለስምህ ክብር ይሁን። ይህንን መልእክት የሰማ ሁሉ በኢየሱስ ስም የተባረኩ ይሁኑ። በዚህ መልእክት ህይወታቸውን ይመሩ ዘንድ ማስተዋልን አብዛላቸው። በዚህ መልእክት ህይወታችንን እንድንመራ ዘንድ ማስተዋልን አብዛልን። በነገር ሁሉ አንተ ቅደም። ስለረዳን ተባረክ። በናዝሬቱ ብላቴና በኢየሱስ ስም አሜን።